ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የአስማረች ዩቱብ ተከታታዮች በያላችሁበት የዓለም ዳርቻ እንደ ሰዓታችሁ አቆጣጠር እንደምን ዋላችሁ፣ እንደምን አደራችሁ። እኔ ደህና ነኝ፣ እግዚአብሔር ይመስገን። የእግዚአብሔር ሰላምታ ባላችሁበት ይድረሳችሁ እያልኩኝ ዛሬ እንግዲህ በባለፈው ካቆምነው ጽናት ድራማ ላይ ካቆምነው ክፍል ቀጥለን እናያለን ማለት ነው። ያቆምንበትም ክፍል እንግዲህ ሶሲ ቀበጧ ማለት ነው ህይወትን እንዳስከፋቻት ነበረ። ከዛ ላይ ነው ያቆምነው ማለት ነው። ከዛ የዛሬው እንግዲህ ምን እንደሚመስልና ምን እንደሚከናወን አብረን እናያለን ማለት ነው። ከዛ በፊት ግን አዲሶች subscribe ያላደረጋችሁ subscribe አድርጉ፣ ነባሮች ደግሞ like፣ comment እያደረጋችሁ አብራችሁኝ ቆዩ። ስለምታበረታቱኝም አመሰግናለሁ። ወደ ቪዲዮ። እሺ ኪራ ወንድሜ እንዴት እያደረገህ ነው ጦርነቱ? እንዴ ምን እያልክ ነው ናሆም? ስለምን ጦርነት ነው የምታወራ? ይለዋል ማለት ነው። እንዴ ወንድሜ ይሄን ነገር በአንድ ባንድ ካላደረግከው በጊዜ እኔ ጥሩ አይመስለኝም። ሴቱ ተሰብስቦ እኮ መሀል ላይ አድርገው አንተን እያስጨነቁህ ነው እና ስለዚህ እየተጣሉብህ ስለሆነ ማለት አንድ ባንድ አድርግ፣ የሆነ ነገር አድርግም ይለዋል፣ ይጠይቀዋል። አይ ይሄማ እኔም እኮ ደከመኝና እኔም እየተጨነቅኩ ነው። በቃ ሁሉም ሴቶች የሚከተሉት የየራሳቸውን ነው። ሁሉም የየራሱን ነው። እኔ የምፈልገውን ነገር ማንም አያውቅልኝም እና እኔም ጨንቆኛል ይለዋል ናሆም። ናሆምም ለምን ቆይ ሆቴል ለምን ወደ ሆቴል አታስይዛትም? ሆቴል ማሳዝ አለብህ ሶሲን ይላታል። እና እንዴ ሶሲን አሁን ሳታውቃት ቀርተ ነው። ማዘሯ ደግሞ ሁልጊዜ እየደወለች ልጄን አደራ ትላለች። እናም እኔ ተጨንቄያለሁ ምን ላድርግ ብሎ ግራ የተጋባው ይመስላል ኪራ። እንግዲህ ከዚህ ላይ ብዙ ሴቶቹ እነሱ ሁላቸውም ብዙ ቢያስጨንቁትም እንኳን ያው እንግዲህ ለመወሰን ያቃተው በጣም የሆነ የተጨነቀ ይመስላል። አሁንም ተጨንቋል። እንግዲህ በሁሉም ቦታ ስለሚያስጨንቁት መወሰን አልቻለም እና እኔ በቃ ምን ላድርግ ወንድሜ፣ ዛሬ ደውዬ የሆነ ነገር ማድረግ አለብኝ ይላል ኪራ። ኪራም እንግዲህ ደውሎ ለቤቲ ሊያናግራት ቢፈልግም እንኳን ስልኳ አይሰራም። ከዛ በኋላ እንደውስ ምን ልላት ነው ይልና በቃ ይተውታል። ከዛ ወደ ሶስና ክፍል ሲሄዱ ሶስና እዚህ ላይ እኔም አስደንግጣኛለች። እንግዲህ ነገሩ ድራማ ቢሆንም እንኳን በጣም ነው ያስደነገጠችኝ። ለምን እንግዲህ አንድ ሰው እንደዚህ አይነት ነገር እያደረገ ሲታይ ለእኛም በጣም ነው የሚያስፈራው። ከዛ ሂደው ሲያዋት ሻርፕ ከላይ አንጠልጥላ እንግዲህ ራሷን ልታጠፋ አይነት ሁና ነው ያገኟት። እንዴ ምን እያደረግሽ ነው? ምን እያደረግሽ ብሎ ኪራም ያወርዳታል። ከዛ ናሆምም እንዴ አንቺ ጥሩ ተዋናይ ወጥተሻል አይደል እንዴ ይላል ማለት ነው። እንደውስ ምን ሆነሽ ነው? በርዶሽ ነው ይላታል። በርዶሽ ነው ልትለብሽ ነው ይላታል። አዎ በረደኝ፣ ሰው በረደኝ፣ ሳሚ በረደኝ ትላለች ሶሲ። እንግዲህ ከዚህ ላይ የውሸት ነው ስትታይ የእውነት ትመስላለች፣ ግን የውሸት ነው። ያው የእሱን ቀልብ ለመሰብሰብ እና እንዲያዝንላት ለማድረግ ይመስለኛል እንደኔ ሀሳብ። ግን ብቻ እንደዛ ብላ አገኟት። ከዛ በኋላ ናሆምም በቃ ለማንኛውም ለወደፊቱ ማለት ነው እንደዚህ አይነት ነገር ስታስቢ እዛ ወደዛ ወደ ጓሮ እንጨት አለ ከዛ ላይ ሞክሪ እሺ፣ እንደውም ጥሩ ነው ይላታል። ከዛ በቃ እንደውም ውጡልኝ ምናምን ውጡልኝ ትላለች። ኪራም ደንግጧል፣ በጣም ደንግጧል። እንግዲህ እሷ ራሷን ልታጠፋብኝ ነው ብሎ በጣም አስቧል። በቃ ይዞሽ ምናምን ብሎ አረጋግቶ አስቀመጣት ማለት ነው። እዛ ናሆም እንግዲህ ወደ ጽናት ሲሄድ አንተ ማን እያባረረህ ነው ትለዋለች። ያው በድንጋጤ ማለት ነው። እንዴ ማን አባረረህ ስትለው የሆነ ሳቅ ነው ሳቅ ሲል የምን ሳቅ አለ። የዲያስፖራ ፊልም አይቼ እኮ የዲያስፖራ ፊልም እንዴ በቲቪ ወይስ በምንድን ብላ ትጠይቀዋለች ጽናት።
አይ በ live ነው በ live። እንዴ ምን አይነት ፊልም ቢሆን ነው? በቃ አውራኝና አብረን እንሳቅ ስትለው በቃ ሶሲ ራሷን ለማጥፋት ስትሞክር እኮ ደረስንባት ይላታል ማለት ነው። እንዴ ምን ማለት ነው ብላ ደነገጠች ጽናት። ጽናት በጣም እንግዲህ ከዚህ ላይ በጣም ሁሌም ይረግጧታል፣ ያንገላቷታል፣ ይንቋታል። አንቺ ሰራተኛ እኮ ክብር የለሽም ምናምን እያሉ በቃ በሰራተኛ እያሳበቡ በጣም ነው የሚያሰቃዩት። ሁላቸውም ቤቲም ጽናትም ያሰቃዩታል። እና ከዚህ ላይ ደግሞ የሀዘን ስሜት ይታያታል። ምስኪን ናት ጽናት ማለት ነው። ለሁሉም ትረገጣለች፣ ትሰደባለች፣ ግን ውስጧ ንጹህ ነው በቃ። እና እንዴ ምን ነው ምን ነው ብላ ትደነግጣለች። ለሶሲ ታዝንላታለች። እንዴ ምን ሆነሽ ነው ይላታል። ከዛ እንዴ ይሄ እውነት ሊመስል የማይሆን ነገር እንደውም ቀልብን ለመሰብሰብ እና attention ለመሰብሰብ ነው እንጂ የማይሆን ነገር ብላ ስትለው ለናሆም ማለት ነው። አይ አንቺ እኮ ጎበዝ ነሽ፣ ቅመም ቅመም እኮ ነሽ፣ ምን አለበት ከዚህ ብልጠትሽ ለኪራ የሆነ ነገር ብታካፊው ይላታል። አይ ኧረ ተወኝ፣ እኔማ ለእኔ ሲሆንማ በጣም ነው የሚጮኸው፣ በቃ ኪራማ ምናምን እያለች ጽናትም እንግዲህ እየተሳሳቁ እያለ አጅሪት አሁንም ጥላ የለሽ ነገር ናት መሳስ ብላ መጣች ቤቲ ማለት ነው። እንግዲህ ከዚህ ላይ የታዘብኩት ነገር እኔ ጽናትን እና ናሆምን ነው ከአንድ ላይ ያገኘቻቸው። ግን ናሆም እንዴት ነህ፣ ደህና ነህ፣ ሰላም ነህ ብላ ስትገባ ጽናትን ሰላም አላለቻትም። እንግዲህ እስከዚህ ድረስ ነው ረገጣው ማለት ነው። እና በጣም ነው የሆነ የሚጫኗት ማለት ነው። ከዛ በኋላ ኪራን አላየኸውም ስትለው አይ አላየሁትም ተኝቶ ይመስለኛል ይለዋል ትለዋል ይላታል ማለት ነው። ከዛ ትሄዳለች ወደ መኝታ ክፍል። ወደ መኝታ ክፍል ስትሄድ ሶስናና ኪራ ከአንድ ላይ እንግዲህ ተኝተው ነው ያገኘቻቸው። ከዛ ደነገጠች ሴትየዋን። ያው ለማረጋጋት ብሎ በዛው እንቅልፍ ወስዷቸው ስለነበር በቃ ተናደደች። ቤቴም ምን ነው ምንድን ነው ምን አድርጌ አለች። እንግዲህ ኪራም ተነስቶ ሲያይ ቤቲ መታለች። እንዴ ቤቲ መታሻል እንዴ ሲላት፣ አዎ መጥቻለሁ፣ እናንተ ተኝታችሁ እኮ እኔ በቃ እንዳልረብሻችሁ ብዬ እዚህ ሆንኩኝ ትለዋለች። እንዴ እና አትቀሰቅሽኝም ነበረ ይላታል። እንዴ እንዳልረብሻችሁ ብዬ እንደውም የሆነ ሻማ እንደዛ ነገር አብርታችሁ ኬክ ቆርሳችሁ ባህሉን አክብሩት ትለዋለች። ከዛ ተናደደች። በቃ ቤቲ ምስኪን። እዚህ ላይ ቤቲን በጣም ተቃጥላለች። እውነት ለመናገር ማለት ነው ቤቲ ዛሬ በቃ ትክክል ናት። ለምን ሶስና እንደዚህ እያደረገች እንግዲህ እንዲቀርበኝ ብላ ኪራን እንዲቀርበኝ ብላ ብዙ ነገር ታደርጋለች እና የተናደደችውን ቤቲ ራሷን በቃ እያጨናነቀች እያለ እንደውም በቃ እዚህ ላይ የሆነ ነገር ማድረግ አለብን ስትለው ይቅርታ በቃ ይቅርታ ብሎ ማለት ነው። ሶስና ወደ ሶስና ክፍል ሲሄድ ኪራ ቪዲዮ ትቀርጻለች፣ ወደ ቲክቶክ ልታሰራጨው ነው ማለት ነው። እንዴ ቆይ አንቺ ምን እያደረግሽ ነው? ምንድን ነው የምትሰሪው? ይላታል። እሷ ደግሞ ቪዲዮ እየቀረጸች ነበረ። ያው አዲስ አበባ እንደ አሳይቻቸዋለሁኝ። እንግዲህ ደግሞ ወደ አገር ቤትም ስንሄድ እናሳያቸዋለን እያለች እንግዲህ ከቲክቶክ እያወራች እያለ ሄደ ኪራ። ኪራም እንግዲህ ምን እያደረግሽ ነው? ስለ ምንድን ነው የምታወሪው? አንቺ በባለፈው የምወዳትና የማፈቅራትን ስትሳደቢ ቤቴን ማለት ነው ስትሳደቢ ዝም አልኩሽ። ዛሬ ደግሞ ምን አድርጊ ብለሽ ነው ፎቶዋን በ social media ላይ ለጥፈሽ የምትሰድቢያት ይላታል። እንዴ እንደማትወዳት እኮ አንተም እርግጥ ነው እና ስለዚህ በቃ ችግር የለውም ምናምን ትለዋለች። በቃ ጥሩ እንዳልሆነ ነገራት። እንደውም በቃ ያስተምራል ብለሽ ካሰብሽ በራስሽ መንገድ ማስተማር አለብሽ እንጂ ህዝቡን በዚህ አይደለም ብሎ ይላታል።
ከዛ መራዊት መጣች። መራዊት መታ ለጽናት ምን ሆነሽ ነው የደበረሽ ይመስላል፣ ምን ሆነሽ ነው ትላታለች ጽናት ለመራዊት ማለት ነው። መራዊት በጣም አስባለች፣ የሆነ ነገር ተጨንቃለች። እና ምን ያሰብሽው ነገር አለ? ምን ሆነሽ ነው? ያስጨነቀሽ ነገር ካለ እስኪ ንገሪ ስትላት አይ የሚያስጨንቅ ነገር ይጠፋ ብለሽ ነው ትላታለች። እንዴ የሆነ ፈዘሻል ትላታለች። እንዴ እንግዲህ ሰው የሚፈዘው screen ሲሆን ነው አሉ ትላለች እዚህ ላይ። ከዛ ጽናትም ግራ ገባት። ምን ሆነሽ ነው ስትላት ሶስና እኮ የቤቲን ፎቶ ለጥፋ በ social media ላይ ስታሳዝን ስታለቅስ ስታሳዝን አለች ማለት ነው። እንዴ ይቺ ልጅ ያማታል ልበል ያማታል እንዴ በቃ እብደቷማ ለይቶላታል ትላለች ጽናት። እንደውም እኮ ዛሬ ራሷን ልታጠፋ ሞክራ ነበር እና በቃ እንደዚህ ብላ ሁኔታውን ታወራታለች ለመራዊት። መራዊትም እንግዲህ ናሆምን እንደምትወደውና እንደምታፈቅረው በውስጧም ይዘዋለች። ግን ያው በውስጧ ችግር ስላለባት ያው ወስና ለመግባት ስለተቸገረች ዝም አለች ማለት ነው። ግን ጽናት ያው በጊዜ ብትጨርሱት ይሻላል ትላታለች። ከዛ ኪራና ተገናኝተው ማለት ነው ቤቲ ኪራን እንግዲህ ይበቃናል፣ ከዚህ ላይ ብናቆም ይሻለናል። እኔ እስከ ዛሬ አንተን ጠበቅኩ ጠበቅኩ ግን መወሰን አልቻልክም ስትለው አይ እኔ እኮ እወድሻለሁ ግን ብዙ ነገር አንቺ እያደረግሽልኝ ነው፣ ግን እኔ ያው ጥሩ ጓደኛና ጥሩ ፍቅረኛ ባለመሆኜ ነው እንጂ እኔ እኮ እወድሻለሁ ሲላት አይ ከወደድከኝ አግባኝ ትለዋለች። እሱ ደግሞ እንዴ አሁንማ ሊሆን አይችልም ሲላት በቃ እኔን እጄን ይዘህ ማስቀረት ነው እንጂ እጄን ይዘህ ሚስትህ ማድረግ አትችልበትም ትለዋለች። ከዛ በቃ እናንተ ሴቶች ምን ሆናችሁ ነው? ምን ልታደርጉኝ ነው ያሰባችሁት ብሎ ይናደዳል ማለት ነው። ከዛ ቤቲ ደግሞ ተቆጥታ ተናዳ ትሄዳለች ማለት ነው። ሳሎን ተቀምጦ ሳለ እንቅልፍ ይወስደዋል ማለት ነው። እንቅልፍ ሲወስደው ጽናት ተነስ ተነስ ስትለው እጇን በደንብ ግጥም አድርጎ ይዞ አለቃትም ይላል ለጽናት ማለት ነው። እዚህ ላይ ግን እኔ አልገባኝም። እንቅልፍ በእንቅልፍ ልቡ ነው ወይስ እንዴት ነው? ኪራ ምን እያደረገ ነው? ግን ተደናግጣለች ኪራ ጽናት ማለት ነው። እንዴ ይሄ እብደት ቆይ ይገባል ማለት ነው ብላ የሶሲ እብደት ወደ ኪራ እንደሄደ አድርጋ እሷም ገረማት ጽናት ማለት ነው። ግን ከዚህ ላይ ለእኔም ጥያቄ ፈጥሮብኛል። ከዛ እንደተለመደው ቀበጥበጥ የምትለው ቀበጧ ወደ kitchen ትሄድና ይሄንን ስልኳን ትይዝና ሰላም ሰላም guys እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። ይሄው የኢትዮጵያ kitchen ይሄን ይመስላል። ያው ሰራተኞች እነዚህ ሰራተኞች ናቸው። ያው አመድ ናቸው። አመድ ለብሰው ነው ሁልጊዜ የሚኖሩት። ያውም ዛሬ ይሻላሉ ምናምን እያለች እየተንደላቀቀች ስታነሳ ፎቶ ጽናት እንደማትፈልግ ትነግራታለች። ከዛ ኧረ አታንሽኝ፣ እኔ ፎቶ አልወድም፣ ቪዲዮ አልወድም፣ እባክሽ ሶሲ ምናምን ስትላት አልተመለሰችላትም። ከዛ በያዘችው የማማሰያ ልትላት ስትል ኪራ ይመጣል። ኪራ ምን እየሰራችሁ ነው ይላል። ፎቶ እንደማልፈልግ እየነገርኳት እየቀረጸችኝ እኮ ነው ስትለው አይ አምጪው ይልና ስልኩን ቀምቶ የጽናትን ፎቶ ይሰርዛል ማለት ነው። ከዛ ጽናትን ምን አላት ኪራ፣ ትንሽ ጊዜ ታገሻት ስትነጋገሪያትም ቢሆን በትዕግስት አድርጊው አይላትም። እኔ እውነት ለመናገር እኔ ለሶስና አሁን እንደው በጣም ነው የተናደድኩኝ። የእውነት ነው የምላችሁ ጽናት እንደውም ትዕግስቷ በስማም በጣም ትዕግስተኛ ናት። እዚህ ላይ ራሱ በያዘችው ማማሰያ አትላት በቃ እንዳልከኝ አደርጋለሁ ትለዋለች። ኪራም ጽናትን ሊያወራት ይፈልጋል። ምንድን ነው ላወራህ የፈለግከው ትለዋለች። ነይ እስኪ ተቀመጭና አውሪኝ የሆነ የምታማክሪ ነገር አለ ይላታል። አይ ተቀምጬ ሳይሆን ቁሜም እኮ ማውራት እችላለሁ፣ እስኪ ንገረኝ ስትለው ተቀመጭ ይላታል። ስትቀመጥ እስኪ ንገረኝ ቤቲ በዚህ ሶስና በዚህ ሁነው በጣም እያስጨነቁኝ ነው ከመሀል ላይ ሁኝና እኔ ደግሞ መወሰን ስላቃተኝ ምክር ነገር ስጭኝ ይላታል። እንዴ ከእኔ የተሻሉ ሰዎችን ጠይቅና ማወቅ እኮ ትችላለህ፣ ያው ከእኔ የተሻሉ ሰዎች ስላሉ ትለዋለች። በትህትና ማለት ነው ጽናት። ያው በአንተ ቦታ ብሆን እንግዲህ ልብ የሚከተለውን መከተል ነው፣ ልብ ያለኝን መከተል ነው እንጂ ምን ማድረግ እችላለሁ እያለች እያለ አጅሪት አሁንም ቁጭ ብለው እያሉ መጣች ማለት ነው። ማናት? ቤቲ። በቃ ቁጭ ብላችሁ እያወራችሁ ነው ትልና ጽናትን በድንጋጤ ተነሳች። በቃ እንደውም እኮ ቤትሽ ቤቱ ነው እንጂ ስራሽ የቤት ጽዳት አይደለ ስራሽ፣ ምን አልከሰከሰች ከእሱ ጋር ትለዋለች። አሁን ትላታለች። ውይ ጽናት ግን በጣም ስታሳዝን እዚህ ላይ። እዛ ቤቲም ወደ kitchen ትሄድና ጽናትን አረብ ሀገር ሄደሽ መስራት ትችያለሽ፣ መለወጥ ትችያለሽ፣ እዚህ ምን አርመጠመጠሽ ትላታለች። ያው ለእሷ ያዘነች መስላ ከዛ በኋላ እንደዛ ስትል ከወደ ኋላዋ ኪራ ይመጣና ማነው አረብ ሀገር የሚሄደው ይላታል። ይቺ ምናምን ይቺ ጽናት ናታ ትለዋለች። እንዴ ጽናት እኮ ከዛው ከቦታዋ ነው ያለችው፣ እኛንን እንጂ ያለ ቦታችን ያለ ነው ሲል ማለት ነው። እሷ በጣም ተናደደች ጽናት ማለት ነው። ለምን ቦታዋ ይሄ kitchen ነው ያለ ነው የመሰላት። እንግዲህ ኪራም ማነጋገር ከዚህ ላይ አጥፍቷል። ከዛ በጣም ታዝናለች ጽናት። ከዛ መራዊት ትመጣለች። መራዊት ስትመጣ እያዘነች ነው ጽናት። ለምንድን ነው የምታዘኘው? አይዞሽ ትላታለች። አይ እኔ በቃ ቦታዬ ይሄ በቃ ከዚህ በላይ ምን ሊያደርጉኝ ነው፣ በቃ ምን ሊያደርጉኝ ነው ብላ ትጨነቃለች፣ ታለቅሳለች። እኔ አባቴን ለማስታመም ነው እንጂ እንደ ማንኛውም ሰው እኮ ሰው ነበርኩኝ፣ ግን በቃ ሁላቸውም እየመጡ ይሰድቡኛል፣ እየመጡ ሰራተኛ እያሉ ይሉኛል እና አባቴን ለማስታመም ነው እንጂ እያለች በሀዘን ስሜት ታለቅሳለች ማለት ነው ጽናት። ከዛ መራዊትም ለማረጋጋት ሞከረች። አንቺ እኮ ጠንካራ ነች፣ ለእንደዚህ አይነት ነገር ለምን ራስሽን ትሸነፊያለሽ? አንቺ ጠንካራ ነሽ፣ ከዚህ በላይም ትዕግስት ያለሽ ሰውን ስለሆንሽ አንቺ አይዞሽ ትላታለች። ያው ሶስናም ቤቴም ሁላቸውም እየመጡ ስለሚያሰቃዩት ብዙ ነገር በውስጧ ስላለ ነው ጽናት ያለቀሰችው ማለት ነው። እና መራዊትም አረጋጋቻት። እንግዲህ ሁሉ ነገር በቃ ውስብስብ ያለ ነው። ብቻ ሁሉ ነገር ከጽናት ላይ ነው ያለው ማለት ነው። ከዛ ናሆምና መራዊት ተገናኝተው እንግዲህ ይሞጋገሳሉ። አይዞሽ አይዞሽ አይዞህ እየተባባሉ ይሞጋገሳሉ። እንግዲህ እሱም ቁንጅናዋን እያደናነቀ ይቆያሉ ማለት ነው። ስራ እንዴት ነው እያለች እያወሩ ባሉበት ከዛ ሳሚና ሶስና ተገናኙ። ሶስና ከክፍል ሲሄድ ሳሚ በቃ ቀረውብህ አደለ ቀረውብህ፣ እኔ የ social media ጓደኞችን እኮ እያወራው ነው፣ በቃ አደለ እያወራው እኮ ነው ምናምን ትለዋለች። እንዴ በቃ መቀናቱ ነው፣ ኧረ አትቅና አትቅና ትለዋለች ሶስና። እንግዲህ ሶስና አሁንም የልጅነቴ ማለቱን አልተወችውም። ኪራም በጣም ስለደነገጠ አዎ የልጅነቴ ሶሲ ይላል ማለት ነው። እንግዲህ ከዚህ ላይ ኪራም ስለተጨነቀ የምትለውን ነገር ነው የሚያዳምጣት፣ ቦታ ሰጥቷታል። ሶስናም እንግዲህ ከማድረጓ ሁሉን ነገር ከማድረግና ከመቅበጥ ወደ ኋላ አላለችም እና የልጅነቴ ፍቅሬ እያለች ባለችበት እንግዲህ አባብላ ማለት ጽናት እራት ብሉ እያለች ትመጣለች። ከዛ በኋላ ደነገጡ ማለት ነው። ከዚህ ላይ ነው ያቆመው የዛሬው ቪዲዮ ማለት ነው። ቀጣይ ክፍልስ ምን ይሆናል የሚለውን እስኪ አስተያየታችሁን ግምታችሁን በ comment አስቀምጡልኝ። ሁሉ ነገር እንግዲህ በጣም ውስብስብ ያለ ነገር ነው። እስኪ ሀሳብ አስተያየታችሁን ጠብቃለሁኝ። ስለተከታተላችሁኝ አመሰግናለሁ። ክበሩልኝ። Like፣ share እያደረጋችሁ ቻናሉን አሳድጉት እያልኩኝ በዚህ እሰናበታችኋለሁ። መልካም ጊዜ። ሰላም ለሀገራችን። Bye bye።